እግዚአብሔር ይስጥልኝ። እኔ ሊቀ ሕሩያን ቀሲስ ከፈለኝ ወልደ ጊዮርጊስ እባላለሁ። በዚህ በሜሪላንድ State የደብረ ጽዮን ቅድስት ማርያም ወቅዱስ ገብርኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተዳዳሪ፣ የሜሪላንድ ግዛት ቤተ ክህነት ስራ አስኪያጅና እንደዚሁም ደግሞ የታዕካ ነገሥት በዓታ ለማርያም ገዳም የእድሳት ኮሚቴ ሰብሳቢ ወይም ሊቀመንበር በመሆን አገለግላለሁ።
ሊቀ ጉባኤ ጌታሁን ደምጸ እባላለሁ። ያው በደብረ ሰላም ቅድስት ማርያም በዙረት የምትገኘው ደብረ ሰላም ቅድስት ማርያም ሰባኪ ወንጌል ነኝ። እዚህም ደግሞ የዚሁ የእድሳት ኮሚቴው አባል ነኝ።
ሊቀ ጉባኤ ቀሲስ ዳዊት በሰሜን አሜሪካ የታዕካ ነገሥት በዓታ ለማርያም ገዳም ህንጻ እድሳት ኮሚቴ ምክትል ሰብሳቢ።
ተመልካቾቻችን እንግዲህ ቆይታ እያደረግን ያለን ነው ዛሬ ከታዕካ ነገሥት በዓታ ለማርያም ገዳም እድሳት ኮሚቴዎች ጋር ነው። ወደ ቀሲስ ሊቀ ሕሩያን፣ በዓታ ማርያም ገዳም ብዙ ሰው የሚያስታውሳት ከቤተ መንግስቱ ጎን በመሆኗም ነው። ቤተ መንግስቱም አካልም ይመስላል ለብዙ ሰው ማለት ነው። እና ቅድም እንደው በግል ስናወራ በዓታ ነገሥት እንደዚህ በጥላም ልትነካ ትችላለች ከቤተ መንግስቱ ሆኖ የሚልም የነገሩኝ ነበርና አሁን ለቤተ መንግስቱ ትልቅ ትኩረት ተሰጥቶ የአንድነት ፓርክ ተገንብቶ በርካታ ቱሪስቶች እየጎበኙት ይገኛሉ። እና በዛውም ይችን ታሪካዊ የሆነች ገዳም ቅድም እርስዎ እንዳሉን አጼ ምኒልክ ሳይቀር ሌሎች ነገስታትም የተቀበ መቃብራቸው ያረፈባት ገዳም እንደሆነች ነግረውናልና እንድትጎበኝ የሀገር ቅርስ እንድትሆን ያልተፈለገው ለምንድን ነው? በዚህ በኩልስ እንደ ቤተ መንግስቱ ጋር የሚመጡት እንግዶች ቤተክርስቲያኗንም እንደ ቅርስ አይተው እንዲጎበኟት በዚያውም ገበያዋ እንዲጠናከር ማድረግ አይቻልም ወይ? በዚህ ዙሪያ እንደው የሚሉት ካለ ቢያካፍሉ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ያው ታዕካ ነገሥት በዓታ ለማርያም የቤተ መንግስቱ አካል ናት። ጎረቤት አይደለችም፣ ውጭ አይደለችም፣ ውስጥ ናት። ከመጀመሪያም ስትሰራ ነገስታቱ ከዛው ከስራ ቦታቸው ለጸሎት ደግሞ ወደዛው እየመጡ እንዲገለገሉበት ነው። ኪዳነ ምህረት ስዕል ቤት ኪዳነ ምህረትን አንጸው የነበረው። የስዕል ቤት ኪዳነ ምህረት ከበዓታ አሁን እድሜዋ ወደ ከ120 ዓመት በላይ ነው። ስዕል ቤት ኪዳነ ምህረት አጼ ምኒልክ የሚገለገሉባት፣ ጸሎት የሚጸልዩባት፣ ቅዳሴ የሚያስቀድሱባት ናት። ታዕካ ነገሥት በዓታ ለማርያም ደግሞ አጼ ምኒልክ ከሞቱ በኋላ ልጃቸው ንግስተ ነገስታት ዘውዲቱ ለአባታቸው መታሰቢያ እንዲሆን ነው ይችን ገዳም የሰሩት። አጼ ምኒልክ የሞቱት ታህሳስ 3 ቀን ነው። ታህሳስ 3 ቀን ደግሞ የእመቤታችን ቤተ መቅደስ የገባችበት እለት በመሆኑ በዚያን ቀን የሚውለውን ታቦት ምክንያት አድርገው የአጼ ምኒልክና የእመቤታችንን ፍቅር የሚያውቁት ንግስተ ነገስታት ዘውዲቱ ምኒልክ ለአባታቸው በእመቤታችን ስም ያንን ታቦት ተተከለና እዛው ቤተ መንግስቱ ግቢ ውስጥ ተዘጋጀ ማለት ነው። ስለዚህ ድሮ ክፍት ነበር። በኋላ አሁን ግን ቤተ መንግስት በአንድ ትልቅ ዙሪያውን አጥር ግቢ ያለው እዛ ውስጥ ነው ያለችው። በዓታም ኪዳነ ምህረትም እዛ ግቢ ውስጥ ነው ያሉት። እንግዲህ እንደሚታወቀው የደርግ መንግስት ከመጣ በኋላ ሊቀመንበር መንግስቱ ኃይለ ማርያም የስራ ቢሮአቸው እዛ ግቢ ውስጥ ነበረ። ቤተ መንግስት ውስጥ የሚኖሩት አራተኛ ክፍለ ጦር ነበረ፣ ወደ ደብረ ዘይት መንገድ ላይ ማለት ነው። እና አንድ ጊዜ የግድያ ሙከራ ሊፈጸምባቸው ከተቃጣ ወዲህ ወደ ቤት የሚሄዱትን ነገር ለመቀነስ እዛው ቢሮአቸው ወደ ማደር እዚያው ወደ መኖር ሀሳባቸውን ሲቀይሩ ግቢ ውስጥ የተገኘው በጣም አመቺ ቦታ ምድር ቤት ያለው ከላይ ምንም ቦምብ ቢወድቅ እንኳን የማይነካው የሊቀ ሊቃውንቱ መኖሪያ እቃ ማስቀመጫ ምድር ቤት ያለውን የሊቀ ሊቃውንቱን ቤት የበዓታን ቤት ወስደው እዛ ውስጥ ገቡ። አሁን ሲገቡ እዛ ያንን ቤተ መንግስቱንና ቤተ ክርስቲያኗን ለመለየት ግንብ ገነቡና አጠሩት፣ ለሁለት ከፈሉት ማለት ነው። የደርግ መንግስት በፊት አንድ ነበረ። ከዚያ በኋላ አሁን አንዷ ቤተ ክርስቲያንና ቤተ መንግስት ለሁለት ተከፈልና ደርግ በዚያ ለ17 ዓመት ሲኖር በዓታ ታሰረች። ልክ መንግስቱ እዛ ግቢ ውስጥ ሲገባ በዓታ ታሰረች። ለምን? ከሞት አምልጦ ስለሆነ የመጣው ገዳዮች ደግሞ ድንገት በቤተ ክርስቲያኑ በኩል መጥተው በመኖሪያም ቤቱ ሆነ በቢሮ ላይ አደጋ እንዳይጥሉ ተብሎ ዙሪያዋን በወታደር ተከበበች። ማማ ተሰርቶ ቋንቋ እንኳን መናገር የማይችሉ፣ ከሰው የማይግባቡ፣ በቃ ዞር በል ወይ መተኮስ ብቻ ትእዛዝ የተሰጣቸው ሰዎች ማማ ላይ ተቀምጠው ቀሩ። አሁን እንግዲህ የደርግ ዘመን ካለፈ በኋላ በኢህአዴግ ዘመን ልክ ኢህአዴግ ሲገባ ቤተ መንግስቱን ነው የተቆጣጠሩት እና ጠቅላይ ሚኒስቴሩ መለስ ዜናዊ ፕሬዚዳንቱ ነው። መለስ ዜናዊ ፕሬዚዳንት ነበር አይደል? እሱ መጥቶ እዛው ነው የገባው። ያንኑ የመንግስቱ ኃይለማርያምን ቤት ይዞ በዛው ቀጠለ ማለት ነው። ስለዚህ በደርግ 17 ዓመት፣ በኢህአዴግ ወደ 28 ዓመት፣ ወደ 46 ዓመት በዓታ አልተፈታችም። ብዙ እስረኞች ተፈተዋል። አሁን ብዙ እስረኞች ተፈተዋል። በፖለቲካ በነጻ ነፍሰ ገዳዮች ሁሉ ተለቀዋል። በዓታ ግን አልተፈታችም፣ እንደታሰረች ነው። አሁንም የማማ ወታደሮች አሉ እና እዳዋ የተደራረበ ነው የሆነባት። የመጀመሪያው አለመፈታቷ፣ ነፃ አለመውጣቷ ነው። ፖለቲከኛ ሲፈታ ምንም ያላደረገች ይልቁንም የጠቀመች፣ ቅድም ሊቀ ጉባኤ ሲናገሩ በዓታ ለሀገር ያበረከተችው በቤተ መንግስቱም ጭምር ነው። የፍርድ ቤት ጠበቆችን፣ ዳኞችን፣ የህግ ባለሙያዎችን በደንብ እያሰለጠነች በመንግስት ትልልቅ ቦታ ላይ የነበሩ ለመንግስት የሚያገለግሉ ባለሙያዎችን አፍርታለች። ከነገስታቱ ዘመን ጀምሮ ፍትሐ ነገስት ስለሆነ የፍርድ ቤቱ መዳኛ በዓታ የሚማሩ ሰዎች ዳኛ እየሆኑ ሀገር ያገለግሉ ነበር እና ሀገርም የሚያገለግሉ ቤተ ክርስቲያንንም የሚያገለግሉ ትምህርት ቤት ሆና እውቀት የምትሰጥ ነዳያንን ሰብስባ ችግረኞች ጡረታ ቤት ሆና መንግስት የሌለውን ነገር እሷ እየጦረች ያለች ትልቅ ማዕከል ነበረች። አሁን እንግዲህ ያ ሁሉ ነገር የነበራት ሀብት መሬትና የከተማ ቦታ ነበር። በአዋጅ ተወሰደ። ሁሉም ነገር ተወሰደ። አሁን እንግዲህ በዓታ በዚህ ሰዓት ምን ቀራት ቢባል የአጥቢያው ምእመንን ብቻ ነበር የቀረው። ስለዚህ በአጥቢያ ምእመናን አስተዋጽኦ ነበረ። የአጥቢያው ምእመናን አስተዋጽኦ ደግሞ እንዳይቀጥል ምን አደረገው? ከተማው ስለሚለምን 4 ኪሎ በዚያ ዙሪያውን በጥይት ቤት ዙሪያ በካሳንቺስ ዙሪያ ያሉ መኖሪያ ቤቶች በሙሉ ፈርሰው ለሌላ ልማት ሲውሉ እዛ የነበሩ ነዋሪዎችን ወደ ከተማው ዳር ነው የወሰዳቸው። ወደ በአራቱም አቅጣጫ ወደ ገፈርሳ፣ ወደ ኮተቤ፣ ወደ ሳሪስ፣ ቃሊቲ፣ አቃቂ ወደዛ ነው የበታተኗቸው ሰዎችን። ስለዚህ የአጥቢያው ምዕመናት እንደ ድሮ በየጊዜው እየመጡ በዓታን ለማገልገል አስተዋጽኦ መስጠት አልተቻለም። ድሃ ሆነች ማለት ነው። ወይም ደግሞ እንደ ሌሎቹ አብያተ ክርስቲያናት አሁን አንዳንዶቹ በብዛት አሁን በአሁን ሰዓት አብያተ ክርስቲያናት ራሳቸውን በጣም የሚችሉት በገቢ የሚደግፉት እግቢያቸው ባለው ቦታ ላይ ልዩ ልዩ የልማት ስራ ያካሂዳሉ። ሱቆችን፣ ንዋየ ቅድሳት መሸጥ፣ እንደዚህ የመሳሰለ ማከራየት፣ እንደዚህ የመሳሰለ ነገር ያደርጋሉ። ያ ደግሞ በዓታ ውስጥ ማድረግ አይቻልም። ወፍ ዝር አይልም። ለምን መሄድ አይቻልም? በዛችው በቅዳሴዋ ሰዓት ብቻ ሰው ይገባል። ተሳቆ ነው። እርምጃችን እንኳን የተቆጠረ ነው። ቅድም እንደተናገሩት ካሜራ ይዞ መግባት አይቻል። ሰርገኞች መጥተው ግቢው ያምራል፣ ቆንጆ ነው፣ መናፈሻ ነው፣ እዛ ውስጥ ፎቶ እንነሳ ብለው ቢመጡ ካሜራ ይዞ መንቀሳቀስ አይቻልም። ሰርገኞች በእግራቸው መግባት አይችሉም። መኪና በዛ አይጠጋም።
አሁን እኮ ይሄ ታሪክ ተቀይሯል እና አሁን እንዴት ነው ያለው?
አዎ አልተቀየረም። አሁንም እስረኛ ናት ነው። አሁንም እስረኛ ናት በዓታ በሁለት ነገር ነው። አንደኛ ቤተ መንግስቱ ሲታደስ የአጼ ምኒልክ ቤተ መንግስት ሲታደስ የአጼ ምኒልክን ስራ መተረክ ነው። ዞሮ ዞሮ ነገስታቱ ያደረጉትን ድንቅ ስራ ለዓለም ማስተዋወቅ ነው። የእነሱ ታሪክ የኢትዮጵያ ታሪክ ነው። ኢትዮጵያን represent የሚያደርግ ቤተ መንግስት ነው እየተሰራ ያለው እና አሁን ቤተ መንግስቱ እየታደሰ ሲኖር ዋናው የቤተ መንግስቱ ባለቤት የስራው ባለቤት የዛ ሁሉ ተጠሪው አጼ ምኒልክ ናቸው። ንግስት ጣይቱ ናቸው። እነሱ ያሉት በዓታ ነው። ከነ ስራቸው፣ ከነ ማቴሪያላቸው፣ ከነ ሀብታቸው፣ ከነ ቅርሳቸው በዓታ ውስጥ ነው ያሉት። አሁን የታደሰው አዳራሹ የነበረው በጥሩ ሁኔታ ያው ጠቅላይ ሚኒስትር ዶክተር አብይ ትልቅ ነገር አድርገዋል። በዚህ ሊመሰገኑ ይገባል። ጥሩ ነገር አድርገዋል። ግን ምንድነው እድሳቱና እንትኑ ማለት የቱሪስቱ ፍሰት ወደዛ ወደ በዓታ እንዳይመጣ ወይም ደግሞ የመጨረሻው ነገር እዛ እንዳይታይ ከማድረግ ይልቅ ቅርሱን ስጡን፣ ለኛ ቅርሱን ስጡንና እዚህ የተሰራው አዳራሽ ውስጥ ይቀመጥ አውሱን በሚል ነው ከመንግስት ለገዳሟ የቀረበው ጥያቄ ማለት ነው። በዓታ ለረጅም ዘመን ይዛ የኖረችውን የነገስታቱን ታሪክና የሀገር ሀብት ቅርስ አንጡ፣ እኛ በሰራ ነው በዚህ በአዲሱ ቦታ ይቀመጥ ብሎ እንደገና ባዶ ወደ ማድረግ ነው እንደውም የተሄደው። ይሄ ለበዓታ ብቻ የቀረበ ጥያቄ አልነበረም። ቅርስ ላላቸው አዲስ አበባ ውስጥ ላሉ ለትልልቁ አድባራት ሁሉ የቀረበ ጥያቄ ነበር። ሁሉም በዚህ አልተስማሙም። ቅርስማ አሳልፈን አንሰጥም ስላሉ አሁን የተሰራው አዳራሽ ባዶውን ነው የሚታየው። ያው ዘመናዊ እቃ ነው የሞላበት እንጂ የጥንት የነገስታቱን የሚያስታውስ ነገር የለም። ይሄም ኮሚቴ ሆነ አብይ ኮሚቴ እዛ ያለው መቼም ይሄ ቤተ መንግስት ከአጼ ምኒልክ መቃብርና ታሪክና ሀብት ንብረት በላይ ከዛ ውጪ ባዶ ነው። ስለዚህ ለምንድነው የቱሪስቱ ፍሰት ወደዚህ እንደማይመጣው በሚል ተጠይቆ ደብዳቤ እንዲጻፍ ለጠቅላይ ሚኒስትር ቢሮ ደብዳቤ ጽፈን እንደውም ሊቀ ጉባኤ እዛ ገብቶ ለጠቅላይ ሚኒስትር ቢሮ እንዲቀርብ ተደርጓል። እስካሁን የተሰጠ መልስ የለም። አሁን ባለፈው የዛሬ 2 ሳምንት ላይ በጠቅላይ ሚኒስቴር ጽሕፈት ቤት የዚህ የአንድነት ፓርክ ነው የተባለው አይደለ? ያግቢው የአንድነት ፓርክ መሪው ኃላፊው ዶክተር ታምራት የሚባሉ እሳቸው ባደረጉት ነገር እውነት ነው ይሄ ነገር ቅርሱንም መውሰድም አይደለም፣ ግቢውም በደንብ የሚታደሰው ታድሶ ከዚህ የሚመጣው ሕዝብ ፍጻሜው በዓታ ውስጥ እንዲሆን እኛም የበለጠ አዳራም ስላለብን አጼ ምኒልክም እዚህ ስላሉ ይሄ ነገር መሰራት አለበት በሚል ጉዳዩ እንደገና እንዲታይ ደብዳቤ ጻፉ ተብሎ ደብዳቤ ተጽፎ አሁን ቀጠሮ ተሰጥቷቸው ሄደው ከዚህ ከአንድነት ፓርክ ኃላፊው ጋራ ተገናኝተው የገዳሙ ሰዎች ተገናኝተው ምን መደረግ እንዳለበት አንዳንድ መመሪያዎች ተለዋውጠዋል። በዚህም ምንድነው ያደረጉት? አንደኛ እቺ ቤተክርስቲያን ስለሆነች እኛ ደግሞ ቱሪስት ፕሮግራም አንዴ ስናወጣ ለአመት ሙሉ ነው፣ ለኢትዮጵያውያን ብቻ አይደለም፣ ለነጩም፣ ለጥቁሩም፣ ለውጭ ሀገሩም ለሁሉም ስለሆነ ቤተክርስቲያኗ በአገልግሎት ጊዜ የምትዘጋ ባልሆነ ጊዜ ደግሞ የምትከፈት፣ በጾም ወቅት አገልግሎት ስለሆነ ትዘጋለች። እንዲህ አይነት ወጣ ገባ የሆነ አካሄድ ስለሚኖር ከቤተ ክርስቲያን ጋር የተያያዘ ስለሆነ ወይም ደግሞ በቅዳሴ ሰዓት ጎብኚዎችን ማስጎብኘት ስለማይቻል በዚህ የተነሳ ምንድነው ያሰባችሁት? እንዴት ይደረግ? ይሄንን ችግር ፍቱና ተቀላቅሎ አንድ ላይ የሚመጣው ቱሪስት ወደዛም እየሄደ በዓታም ከዚህ ተጠቃሚ እንድትሆን፣ ለምን የዚህ ሁሉ የቤተ መንግስቱ ባለቤት እዚህ ስለሆነ ያሉት የግድ ነው ወደዚህ መሄዳችን በሚል ተነጋግረው ገዳሙም ይህንን ከመጀመሪያውም ተዘጋጅተው ስለነበረ የቅዳሴው ሰዓት መቼ ነው? በአመት ስንት ጊዜ ይቀደሳል? ጠዋት ነው? ከሰዓት ነው? የቱ ነው ለቱሪስት ክፍት የሚሆነው? ግማሽ ቀን ቢዘጋ ግማሽ ቀን ጀምሮ ደግሞ መሆን እንዳለበት ይህንን detail ዝርዝር ነገር እየሰሩ አሁን ለቤተ መንግስቱ ለማቅረብ በዝግጅት ላይ ናቸው። የዛሬ 15 ቀን ነው ይሄን የተነጋገሩት። አሁን ጥናታቸውን እየጨረሱ ቀጠሮ ይዘዋል እና ተስፋ አለ። አሁን ተስፋ አለ ይሄን ነገር ከቤተ መንግስቱ ጋር አቆራይቶ ለመሄድ ማለት ነው። ግን እንደሚታወቀው ቤተ መንግስቱ ተከፍቷል፣ አሁን ለጎብኚዎች ተከፍቷል። ግን በዓታ ደግሞ ገና አልተከፈተችም። ለምን? እድሳቷ ገና አላለቀም። ገና ብዙ ችግር አለ እዛ ላይ። አሁን እንግዲህ የኛ ድርሻ እነሱ እንፈቅዳለን ቱሪስት እንዲመጣ ወደዛ እንዲገባና ቤተክርስቲያኗም እንድትጠቀም የሚለውን እድል ሰጡ እንጂ ለማደስ መንግስት ምንም የሚሰጠው ገንዘብ የለም። ቤተ ክህነቱ ምንም የሚሰጠው ገንዘብ የለም። እንደውም አሁንም የኢህአዴግ መንግስት ያለውን በደርግ የተወሰደውን አጠናክረው እንደውም ወሰዱት። በደንብ ተጠናክሮ ተወሰደ። ቤተ መንግስቱም ቤቷን ወስዷል፣ ቤተ ክህነቱም ንብረቷን ወስዷል። አሁን እንግዲህ ሁለት ሀያላን ነጥቀዋታል። At least የቱሪስት ገቢው እንዲመጣ እና ቶሎ እንድትከፈት የኛ የምእመናኑ የአጼ ምኒልክ ውለታ አለብን የምንለው የመላው የኢትዮጵያዊ ኃላፊነት ላይ ነው የወደቀው ይሄ ነገር። ለዚህም ነው ዛሬ አደባባይን በእውነት ከልብ እናመሰግናለን። በዚህ እንግዲህ ለዓለም የምናቀርበው ነገር አገራችንም እንድትጎበኝ የምኒልክ ውለታ እንዲታወቅ የነገስታቱ ውለታ እንዲታወቅ፣ የቤተ ክርስቲያኗ ውለታ እንዲታወቅ፣ ያቺ ልትፈርስ የደረሰችው ታድሳ ቶሎ ዓለም አውቆ ማንነታችንን፣ ጥንታዊነታችንን፣ ቅርሳችንን፣ አሻራችንን እንዲያውቅ ቶሎ መጨረስ ያለብንን እንድንጨርስ ይህንን መልእክት የሚያዩ ምእመናን በማንኛውም መልኩ ቢረዱ አንድ የእግዚአብሔርን ቤተ መቅደስ በመስራት፣ ሁለተኛ የሀገርን ቅርስ በመጠበቅ፣ ሶስተኛ የነገስታቱን ውለታ በመመለስ ደረጃ ሁሉም አሻራውን እንዲጥል በዚህ አጋጣሚ መልእክታችንን እናስተላልፋለን።
በጣም አመሰግናለሁ ሊቀ ሕሩያን። ወደ ሊቀ ጉባኤ ልመለስ ነው። በዓታ ታዕካ ነገሥት በዓታ ለማርያም ገዳም ማደስ፣ እሷን የበለጠ ጥሩ አድርጎ መስራት ለሀገርም ለቤተ ክርስቲያንም የሚኖረው ፋይዳ ምንድን ነው? እንዲሁም ደግሞ አሁን ላይስ በዓታ ለማርያም ድሮ የምናውቀው አይነት አገልግሎት እየተሰጠባት ነው? ምን ምን አገልግሎቶች ናቸው አሁን ላይ ያሉት? እንደው ከቻሉም ድሮ ጥሩ በነበረች ጊዜና ይዞታዋ በነበረ ጊዜ የሚሰጠው አገልግሎትና አሁን ያለውን አነጻጽረው እንደው ባጭሩ ቢገልጹልን።
እሺ፣ እንግዲህ አሁን የታዕካ ነገሥት በዓታ ለማርያም ገዳም እድሳት ማደሱ ምንድነው ፋይዳው ለሚለው፣ ያው እንግዲህ ቅርስን መያዝ ቅርስን መጠበቅ ምንድነው ፋይዳው ተብሎ አይጠይቅም፣ መቼም የታወቀ ነው። ነገር ግን አሁን በዚህ ጥያቄ ውስጥ አሁን አገልግሎት በበቂ ሁኔታና በድሮ መልኩ በጥንቱ መልኩ የተሰጠ ነው የሚለው እሱ ጥያቄ ሚዛን የሚደፋ ይመስለኛል። እንግዲህ ቦታው በዚህ ሁሉ እንዲህ ሊቀ ሕሩያንም ሊቀ ጉባኤም ቀሲስ ዳዊትም እንደገለጹት ቦታው ይህን ሁሉ ሰው ሰራሽ ተግዳሮትና ፈተና እየተቋቋመም ቢሆን መቼም አንድ ጊዜ የእግዚአብሔር ጣት ያለበትና የነገስታቱ እንባ የፈሰሰበት ቅዱስ ቦታ በመሆኑ ያ ቦታ በሚገርማችሁ ሁኔታ አሁንም ወዙ እንዳለ ነው። የሚገርማችሁ ከአራቱ ማዕዘነ ኢትዮጵያ የመጡ ትምህርት ፈላጊ ደቀ መዛሙርት እንደው ቡፍ ቱፍ የማይል እንደው ገና ምንም እንደው ፍዝዝ ያለ ተማሪ በዓታ ሲመጣ ንቅት ብሎ ቶሎ እንደው የቃለ እግዚአብሔሩ አያያዙ፣ የአፍ አከፋፈቱ፣ የዜማ አዘያዚያሙ ስልቱ ንቅት ብሎ ቶሎ ከተማውን የሚላበስበትና አገልግሎትን የሚዋሃድበት ቦታ ነው። ያ ቦታ በጣም እድለኛ ቦታ ነው። አንድ ተማሪ ጊዜ አይፈጅበትም በዓታ ሲገባ። የሚገርማችሁ ሌላው ደግሞ ተማርኩ ብሎ ደግሞ እንደው አንድ ጉባኤ መምህር ነኝ ብሎ ደግሞ በዓታ ሲመጣ እንዳልተማረ ሆኖ ሲደናገጥ ታያላችሁ። እና የቦታው ግርማ ሞገስ አለው። ምክንያቱም የተለያዩ ጉባኤያት ተማሪዎች አሉ። የሐዲስ ኪዳን፣ የብሉይ ኪዳን፣ የቅኔ ተማሪዎች አሉ፣ የቅዳሴ ተማሪዎች አሉ፣ የአቋቋም ተማሪዎች፣ የዝማሬ መዋሥዕት ተማሪዎች አሉ፣ የንባብ ተማሪዎች አሉ፣ የሊቃውንት የሃይማኖተ አበው ተማሪ። አሁን የሃይማኖተ አበው ሞት አፋፍ ላይ ያለ የሙያ ዘርፍ ነው። የሚገርማችሁ አሁን በጣም ውስን በሆኑ ቦታዎች ነው እንግዲህ የሃይማኖተ አበው ትምህርት ያለው። የመጽሐፍ መነኮሳትና የአቡሻህርን ገለውታል። አሁን የአቡሻህር መምህርና የመጽሐፍ መነኮሳት መምህር እየጠፋ ነው ያለው ከሀገሪቱ። በፊት ነበረ ከሃይማኖተ አበው ጋራ ተደርቦ ይሰጥ ነበር። በነ ንቡረድ መኩሪያ አብዬ ሆይ ጥንት ይሰጥ እንደነበረ ከአባቶች ተረድቻለሁ። አሁን ያለው እንግዲህ ደግሞ ሞት አፋፍ ላይ ያለው ደግሞ የሃይማኖት አበው ትምህርት ነው። ምክንያቱም አንደኛ ከባድ ነው፣ 7 ዓመት ይፈጃል። ራሱ እውቀቱ ሰፊ ነው። ከዚህ የተነሳ ብዙ ተማሪዎች አይደፍሩትም ይህንን የሃይማኖት አበውን ትምህርት። ያው ሰው ወደ ብሉይ ኪዳን ወደ ሐዲስ ኪዳን ነው የሚሮጠው። ከዚህ የተነሳ በጣም ለድርጎ እያልን እኛ ድርጎ ያው ያች መብቷ ነው እያለ እንዲገባ ብለን ሙያው እንዳይሞት እያልን ለዚያ ለሃይማኖት አበው ጉባኤ 10 አዳሪ ትምህርት ቤት ፈቀድን እና አንድ ተማሪ ምንም ፍላጎት እንኳን ባይኖረውም እንኳን ለዚያች ብሎ እንዲማር በማለት ማለት ነው። እና አሁንም ነፍሱ አለ አልሞተም ያ ጉባኤ ወይም ሙያ ዘርፍ። ሌላው እንግዲህ የበዓታ ነገር ያው በዓታን በዓታ የሚያሰኛት አፈሩ ምድሩ ሳር ቅጠሉ ሳይሆን ቃለ እግዚአብሔሩ፣ እውነት ለመናገር ቃለ እግዚአብሔሩ ጥፍፍ ያለ ነው፣ የተከረከመ ነው፣ የታረመ ነው። ቅዳሴው በጣም ዘለግ ያለ እያንዳንዱ ነገር ስርዓት የተበጀለት ነው። ማህሌቱም ቢሆን የሰዓት ጉዳይ አያሳስባቸውም ሊቃውንቱ ከማታው ጀምሮ ለምሳሌ እንደ አብይ ጾም አይነት፣ እንደ ዘመን አስተምህሮ፣ እንደ ዘመነ ስብከት አይነት ከማታው ከ2 ሰዓት ተጀምሮ ነው የሚቆመው እና ሊቃውንቱ የአራት የአምስት ሙያ ባለቤቶች ናቸው። የአንድ ሙያ ይዞ አንድ ሙያ ብቻ አንጠልጥሎ የሚሄድ መሪጌታ የለም። በዓታ ውስጥ 3 4 ሙያ የያዘ መሪጌታ ነው የምታገኙት። ተማሪውም ቢሆን ያግዛል። ተማሪው የዜማው ተማሪ፣ ምህላ በማድረስ፣ የጾም ምዕራፉን በማድረስ፣ የአቋቋም ተማሪ ደግሞ አቋቋሙን ዝማሜውን በመዝመም፣ የቅዳሴው ተማሪ ቅዳሴ በመቀደስ፣ የሰሞነኛውን ቀለም በማገዝ፣ እንደዚሁም ሰዓታት ላይ በመሳተፍ፣ የቅኔው ተማሪ ዕጣነ ሞገር ዋዜማ በመቆም፣ ብቻ የሐዲስ የብሉይ ኪዳን ደግሞ በጉባኤ ቤቱ ያለውን አንድምታ ትርጓሜ በማመስጠር በማራቀቅ እዚያው ያስተምራል፣ እዛው ደግሞ apprenticeship ይሰጣል፣ እዛው ልምዱን ያዳብራል። ስለዚህ ሙያንን ከተግባር ጋራ አቀናብሮ የሚወጣ ተማሪ ነው ያለው። ስለዚህ የበዓታ ተማሪ የትኛውም ቦታ ውስጥ ቢገባ ሁለገብ ነው። በየትኛውም ቦታ ተጠምዶ የሚያርስ ገበሬ ነው ያለው የበዓታ ተማሪ። ስለዚህ እድለኛ ቦታ ነው። ከምንም በላይ ደግሞ በዓታን ልዩ የሚያደርገው ደግሞ ይሄ የሽብሸባ ስርዓት። ሽብሸባ አሁን ብዙን ጊዜ የጸናጽል አያያዝ፣ የመቋሚያ አያያዝ፣ የእግር አረጋገጥ፣ የሽብሸባ፣ የከበሮ አመታት ሁሉ ትምህርት የሚሰጠው በዓታ ነው። በጣም የተለየ ነው። እንደውም በዚህ እንደ እውነት ሕግ ይወፅእ እምጽዮን እንደሚል ብዙን ጊዜ እነዚህ አይነት ሕግ የሚወጡት ከበዓታ ነው። ለምሳሌ ቀደም ሲል የካህናት ልብስ፣ የመዘምራን ልብስ ጃኖ ነበረ። በንግሥት ዘውዲቱ ዘመነ መንግስት ነው የህንፃ ቤተክርስቲያንን ጥልፍ በጥንግ ድርብ መልክ ማሰራት የተጀመረው በዓታ ነው። የልብስ የሰንበት ትምህርት ቤት ዩኒፎርም አክሊል ደረጃውን የጠበቀ የተሰራው በዓታ ነው። አሁንም ከቅርብ ጊዜ ወዲህ ደግሞ ካባ ላይ ራሱ ጥልፍ መጥለፍ የመጣው ከበዓታ ነው። እና ብዙ ወጉ ስርዓቱ ያለው በዓታ ነው። እና በዓቶች ምን አሉ ነው የሚባለው። ይሄ ምንም ማጋነን አይደለም። በዓቶች ምን አሉ፣ በዓቶች ይምጡ፣ በዓቶች ይጠሩ ነው የሚባለው። ይሄ በብፁዕ ቅዱስ አቡነ ተክለ ሃይማኖት ጊዜ አንድ ጊዜ ጃን ሜዳ በዓቶች ተረኞች ሆነው ዝማሬ ሲያቀርቡ እንደው ሸንጧቸው ፓትርያርኩ ተመልከት አውሮፓ ተመልከት ብለው እንባ እየተናነቃቸው ምስክርነት እንደሰጡ የታሪክ ምሁራን ይነግሩናል። እና በተለይ ምክንያቱም ትምህርት ቤቱ ይሄ ቀለሙን ብቻ አይደለም የሚሰጥበት፣ ቀለሙ ብቻ ሳይሆን ራሱ የ performance ኡን፣ አፈጻጸሙን፣ የወረባዊ ሽብሸባ፣ የማህሌቱን እያንዳንዱን ነገር የሚሰጥበት የሚተቹበት ትችትም አለ፣ ትችት አለ። አንድ ዲያቆን እንደው ድምፅ ያማረልኝ ብሎ እንደፈለገ ማዜም አይችልም። በዓታ ውስጥ ሲወጣ ቅጽል ይሰጠዋል። እንደውም አንድ ከሩቅ ቦታ የመጣ አንድ ዲያቆን እንደው በቃ አበጀህ ይሉኛል ብሎ እንደው ከምልክቱ ውጪ እዛ ሲያዜም በኋላ ተማሪዎች በር ላይ ተሰብስበው እሪ በከንቱ እሪ በከንቱ መጣ ብለው ቅጽል ሰጡት ይባላል። እና እስከዚህ ድረስ ነው እንግዲህ በዓታ ሊቃውንቱ የሚከረከሙበት። ለምሳሌ የገጠር አማርኛና የከተማ አማርኛ እንዳለ ሁሉ የገጠር ቀለም ይለያያል። ወረብ አሁን ከገጠር የመጣ አንድ መሪጌታ የሚወርበው ወረብና በከተማ የሰለጠነ መሪጌታ የሚወርበው ወረብ አንድ አይደለም። ማለት መሰረታዊ ዜማው ሳይለቅ ነገር ግን በላህይ፣ በቅላጼ፣ በዜማ ጥፋት እነዚህ በመሳሰሉ ነገር የከተማው modify ያደርገዋል። Modify የአጯጯ ስልት፣ የአፍ አከፋፈት ሁሉ modify የሚሆንበት ነው። ስለዚህ በዓታ የቃለ እግዚአብሔር modification መስጫ ነው። በቃ ቅርጽ ማስያዣ ነው እና በዚህ መልኩ ነው። እና በዓታ እኔ እንጃ ቃላት ያጥረኛል። አሁንም አለ የበዓታ ድባቡ አለ። አሁንም ቢሆን እርግጥ ቁጥር የማነስ አለ። በጣም ሊተኩ የማይችሉ ሊቃውንት በሞት ተወስደውብናል። በችግር ምክንያትም ደግሞ ተገቢውን ክብር ባለመሰጠቱም ወደ ሌላ ገዳማት አድባር እድገት አግኝተው ብዙ ሊቃውንት ሄደውብናል። ያው የበዓታ ደሞዝ አነስተኛ ነው። በአዲስ አበባ ከሚኖሩ ገዳማትና አድባራት እንግዲህ መሀል እምብርት ላይ ተቀምጣ አያትና ቃሊቲ ያሉ አብያተ ክርስቲያናት ይበልጧታል በዓታን በጣም በሚያሳዝን መልኩ። ይሄ ለምን ሆነ? ያው ቅድም እንደገለጽኩላችሁ ነው። ምንም ሀቅ ነው እየነገርኳችሁ ያለሁት። ቤተ ክህነት ያን ቦታ አይወደውም። እውነቱን ድርቅ ባለ ቋንቋ ልንገራችሁ፣ ያ ቤተ ክህነት ያን ቦታ አይወደውም። ለምን? እንግዲህ ጥላቻው ከማን እንደሆነ አላውቅም። ምናልባት መታሰቢያ ከቆመለት አካል ከአፄ ምኒልክ ይሁን ወይስ እንግዲህ ከቃለ እግዚአብሔሩ ይሁን አናውቅም። እንግዲህ ቃለ እግዚአብሔሩ የጋራ ነው። ቃለ እግዚአብሔሩ የጋራ ነው። የቤተክርስቲያን ሀብት ነው። ማንን ለመጉዳት ነው? እንግዲህ በራስ መራቅ መታነቅ ማንን ለመጉዳት ነው? ስለዚህ አሁንም ቢሆን ያ ቦታ ማደግ አለበት። እንደውም ሲሆን ሲሆን ከአበረከተው አስተዋጽኦ ከሰጠው አገልግሎት ብዛት የተነሳ ከኮሌጅነትም አልፎ ዩኒቨርሲቲ መሆን የሚችል ተቋም ነበረ። የግዕዝ ምርምር የሚሰጥበት፣ የዜማ ያሬድ ምርምር የሚሰጥበት፣ አሁን ይሄ የያሬድን ትምህርት ዜማ ትምህርት computerized ለማድረግ ሰዎች ራሳቸውን በራሳቸው እንዲማሩበት ጥናት የሚደረግበት የአውደ ጥናት መስጫ መሆን ነበረበት እና ባለታሪክ ነው፣ ባላደራም ነው። ስለዚህ የበዓታ ጉዳይ ሰፊ ነው። አሁንም ቢሆን አገልግሎቱ አለ። ለምሳሌ በቅዱስ ያሬድ የዜማዊት ባህል በዓመት የዓመቱ 10 ምህላዎች አሉ። 10 ምህላዎች የሚደረሱበት አክሱም ጽዮን ብቻ ነው፣ ሌላ ጋ የለም። ሁለተኛ በዓታ ብቻ ነው። የአስሩ ምህላዎች አብይ ምህላዎችና ንዑስ ምህላዎች የሚባሉ አሉ። እነሱ የሚደረሱት በዓታና አክሱም ጽዮን ላይ ብቻ ነው፣ ሌላ ውጭ የለም። የሰርክ ጸሎት አለ። ደቀ መዛሙርቱ የዜማና የአቋቋም ተማሪዎች፣ የቅኔ ተማሪ ማን የቅዳሴ ተማሪዎች የዜማ ነክ ትምህርት የሚማሩት ሌሊት የስብሐተ ነግ ያደርሳሉ። የብሉይ ኪዳን የሐዲስ ኪዳን እነዚህ የሃይማኖተ አበው እና የቅኔ ተማሪዎች ደግሞ ማታ የሰርክ ጸሎት ያደርሳሉ። ስለዚህ ያ ቦታ 24 ሰዓት ስብሐተ እግዚአብሔር አይቋረጥበትም፣ ጸሎት አይቋረጥበትም፣ ምህላ አይቋረጥበትም። ጠዋት ስብሐተ ነግ ይደረሳል፣ ቅዳሴ ይተካል። እንደገና ደግሞ ማታ ደግሞ የሰርክ ጸሎት ይደርስበታል ማለት ነው። እና ራሱ ግቢው ስትገቡ እኮ ተማሪው ሁለት ሁለት ጥንድ ጥንድ ሶስት ሶስት ክብ ሰርቶ ሲቀጽል ነው የምታዩት። እና ገጠር ያላችሁ ነው የሚመስላችሁ፣ የገጠር ትምህርት ቤት ነው የሚመስላችሁ። አሁንም በቦታው ላይ የመማሪያ ክፍል ጥበት የተነሳ ስለሌለ ዛፍ ስር ነው። አሁንም እንግዲህ ከዛሬ እንግዲህ አስቡት ከዛሬ 90 ዓመት በፊት በነበረ ስርዓተ ትምህርት ነው በዓታ እንግዲህ ይህን ሁሉ ሊቃውንት የወለደችው እንጂ አሁን ዛሬ ዴስኩ ወንበር ተደላድሎ የጽህፈት መሳሪያዎች ተሟልተው አይደለም፣ በፊት ነበረ። አሁን እንደውም ሰሞኑን ተደዋውለን ነበር እዛ ካሉት ሊቀ ጉባኤ ጋራ። አሁን የአዳሪ ትምህርት ቤት ተማሪዎች አልጋቸው በጣም እያረጀ እንደሆነ ነው ገለጹልኝ። እና ምናልባትም ይህንን በዚህ በጎ አድራጎት ማድረግ የሚፈልጉም ካሉ ያን ትምህርት ቤት ቢያዩትና ቢጎበኙት እና ለተማሪዎች 70 አዳሪ ተማሪ አለ። ለ70 አዳሪ ተማሪ እንደው አልጋ ገዝቶ በመስጠት ያንን ትምህርት ቤት ቢታደግና በረከት ቢካፈል በዚሁ አጋጣሚ እንደው አሳስባለሁ። ይህን ይመስላል።
ግሩም ነው። እንግዲህ ይሄ ቅርስ ይሄ አገልግሎት እንዳይቋረጥ ይመስለኛል። አሁን ታዕካ ነገሥት በዓታ ለማርያም መሰራት አለባት፣ መታደስ አለበት የሚል እንቅስቃሴ ያደረጋችሁት። እንደውም በቅርቡ አንድ የሸገር ሬዲዮ ጣቢያ የሰራው ዘገባ ነበረ፣ እያየው ነበር ስለ በዓታና አሁንም ድረስ የተማሪዎቹ ለዛ ስለ ቅዳሴውን ዜማውን የተማሩ እንዳለና እንደውም ጋዜጠኛው አሁን ያለነው ዋድላ ወይ ጎንደር ዋሸራ ሳይሆን እዚሁ አዲስ አበባ 4 ኪሎ ነው በሚል የገለጸውና በጣም የሚገርም ቅላጼ ባለው መልኩ አገልግሎቱን እያገኙ እንደሆነ አይቻለሁና ይህ አገልግሎት በደንብ ተጠናክሮ እንዲቀጥል ቀደም ሲልም እንደገለጹት ከ25 በላይ ሊቃነ ጳጳሳት የወጡበት፣ ከ20 ሺህ በላይ ካህናት ከበዓታ ተምረው የወጡበት፣ እንዲሁም በውጩም ዓለም ያለችውን ቤተክርስቲያን ብዙዎቹ አባቶች ሲናገሩ እንደሰማን ነው ከበዓታ ነው የመጣን ነው ሲሉም እንሰማለን። እና ይህን ያክል ለቤተክርስቲያን ውለታ የዋለች ገዳም ከዚህ በበለጠ ይዞታዋን ይዛ እንዲትቀጥል በውጭ ሀገር ያለው ሕዝብ ወይም ደግሞ ሕዝበ ክርስቲያን ምን ማድረግ አለበት? ችግሩን በሚገባ ተረድቶታል ወይ? የእናንተስ እንቅስቃሴ ምን ይመስላል? ወደፊትስ ምን እንዲደረግ ነው የምትሉት የምትፈልጉት የሚለውን ሊቀ ጉባኤ ባጭሩ ያስረዱልንና እየቀጠልን እንሄዳለን።
አመሰግናለሁ። በዚህ በሰሜን አሜሪካ ያለውን እንቅስቃሴ አባታችን ሊቀ ሕሩያን በደንብ አድርገው ይገልጹታል። የኮሚቴው ሰብሳቢ ናቸው። እኛም እንጨምርበታለን። ግን በዓታ ወደ ቀደመ ክብሯ እንድትመለስ እኔ ለሳቸው መሸጋገሪያ ለሶስት አካላት መልእክት ላስተላልፍ። አንደኛ ለመንግስት፣ መንግስት በዓታን ቅድም ሊቀ ሕሩያን በዓታ ታስራለች ብለዋል። መንግስት በዓታን ይፍታት። በዓታን ቤተ ክርስቲያኗ እንደ ራሷ ተጠናክራ መኪና እንደ ልብ ገብቶ ፎቶ እያነሳን ቪዲዮ እየቀረጽን እንደ ልብ እንቅስቃሴ አድርገን ገዳሟን መርዳት እንድንችል መንግስት በዓታን ይፍታት እላለሁ። ሁለተኛ ቤተ ክህነት በዓታን ይፍታት። በዓታን ቤተ ክህነት ህንፃዎቿን በመመለስ ንብረቶቿን አዲስ አበባ አድባራትና ገዳማት ላይ ካቴድራሎቹ ላይ ህንፃ የሌለው አንድም ደብር አታገኝም። አሁን ብትፈልግ እነ ቦሌ መድኃኔዓለም፣ እነ ልደታ ሜክሲኮ፣ ግቢ ገብርኤል ከበዓታ ጎን እንኳ ህንፃ አላቸው የራሳቸው። ከሁሉም ቀድማ ህንፃ የነበራት ግን በዓታ ናት፣ የተሰጣት የተበረከተላት። እንደው ዝርዝር ውስጥ ከገባን ደግሞ በዛ ቤተ ክህነቱ በሚያስተዳድረው የበዓታ ህንፃ ላይ ማን እየተጠቀመ እንዳለ ሁሉ ብዙ መረጃዎች አሉን እጃችን ላይ። ወደፊት በደንብ አድርገን አጠናክረን እናወጣዋለን። ስለዚህ ቤተ ክህነታችን በዓታን ይፍታልን፣ ንብረቶቿን ይመልስላት፣ የተሰጡ ያሉ ለአገልግሎት የምትጠቀምባቸውን ንብረቶች ይመልስላትና ራሷን ትቻል፣ እንደ ሌሎቹ አድባራት ራሷን ታገልግል። አሁን ሌሎቹ አሁን የጠቀስኳቸው አድባራት እኮ ከቤተ ክህነት ምንም አይፈልጉም። እንደውም ፈሰስ ይሰጣሉ ለቤተ ክህነት። ለምን? ራሳቸው ስለቻሉ ህንፃ ሰርተውም ብለው። ስለዚህ የበዓታ ንብረት እኮ ከተመለሰላት አታች የልደታን ህንፃ ጠቅላይ ቤተ ክህነት ያስተዳድራል እንዴ? አያስተዳድርም እኮ። ራሱ ደብሩ አስተዳድሮ ለቤተ ክህነት ለሀገረ ስብከት የሚገባውን percent ነው የሚሰጠው እንጂ ደብሩ ነው የሚያስተዳድረው። በዓታ ለምንድን ነው በተለየ መንገድ ንብረቷ ተወስዶ የበዓታ ንብረት የበዓታ ህንፃ ብቻ በቤተ ክህነት የሚተዳደረው? ከሁሉም ቀድማ ስላገኘች መሆን የለበትም፣ መመለስ አለበት ብለን ነው የምናስበው። ንብረቷ ለመሆኑ ደግሞ መረጃዎች እጃችን ላይ አሉ። ስለዚህ ቤተ ክህነት ንብረቷን ይመልስላት። ሶስተኛ ማስተላለፍ የምፈልገው ለምእመናን፣ ምእመናን ይህቺ ታላቅ ገዳም በዓታ እንደምታስቧት መረዳት የሌለባት ገዳም አይደለችም። የተቸገረች፣ ብዙ ስራ የምትሰራ፣ ብዙ ሊቃውንት የምታፈራ፣ ነገር ግን በብዙ መንገድ economically የተጎዳች ደብር ናት። ስለዚህ ይህችን ደብር አሁን እኛ እንቅስቃሴ ጀምረናል፣ ሊቀ ሕሩያን ይገልጹታል። ይሄንን እንቅስቃሴ ምእመናን ደግፉ። ይችን ቤተ ክርስቲያን ወደ ቀደመ ክብሯ እንመልሳት እላለሁ። የዚህን ሀገር እንቅስቃሴ አባታችን ሊቀ ሕሩያን በደንብ አድርገው ይግለጹና ኢትዮጵያም አለ። በነገራችን ላይ ዋናው ትልቁ ኮሚቴ ኢትዮጵያ ነው ያለው። እኛ እዚህ በሰሜን አሜሪካና አካባቢዋ ላይ ያለውን እንቅስቃሴ ነው የምንመራው። ይሄንን እንቅስቃሴ እሳቸው ይገልጹና እኔ ደግሞ እና ሊቀ ጉባኤ ተጨማሪ እንሰጣለን ማለት ነው።
እሺ፣ እንግዲህ በዚህ በሰሜን አሜሪካ ያው እንዳልኳችሁ በሜሪላንድ state የተመዘገበ ህጋዊ የሆነ ኮሚቴ አለ፣ 19 አባላት ያሉበት። ይሄ ኮሚቴ ከተመሰረተ 1 አመት ከ9 ወር ሆኖታል። በዚህ 1 አመት ከ9 ወር ጊዜ ውስጥ ብዙ state ኦች በአጥቢያ አብያተ ክርስቲያናት ደረጃ እየሄደ fundraising ፕሮግራም አድርጓል። የጀመርነው እዚህ ዋሽንግተን ዲሲ ነው። በደብረ ኃይል ቅዱስ ገብርኤል ካቴድራል እዛ አዳራሹን ፈቅደውልን ትልቅ fundraising ተደርጓል። ብዙ ሰው ጠርተን አባቶችም ከሊቀ ጳጳሱ ጀምሮ ተገኝተው ጥሩ እንቅስቃሴ ነበረ። ዋናውና ትልቁ ደግሞ እዛው የበዓታ ፍሬዎች የሆኑ ከነ አገልግሎታቸው ከነ ሙያቸው የበዓታ ልጆች የሆኑ በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ዋሽንግተን ዲሲ እዛ ላይ fundraising አድርገን ለረጅም ጊዜ ምእመናኑ በእውነት ችግሩን ተረድተው የበዓታን ማንነት አውቀው ብዙ fundraising እዛ አድርገን ብዙ ገንዘብ አግኝተናል እዛ። ከዛ ደግሞ በደብረ ገነት መድኃኔዓለም ቤተ ክርስቲያን እነ መምህር ዘበነ ያሉበት እዛ የበዓታ ታቦት ስላላቸው እዛም ሄደን ደግሞ እንደዚሁ እርዳታ አግኝተናል። ከዚያም ደግሞ እንደዚሁ ትንንሽ አጥቢያ አብያተ ክርስቲያናት ጋር እየዞርን ተደርጓል። ይሄ እንግዲህ በዚህ አካባቢ የተደረገ ነው። ከዛ ውጪ በቺካጎ እንደዚሁ fundraising ፕሮግራም አድርገን ምእመናን በጣም ተራድተዋል። አካባቢውን የሚያውቁም ታሪኳን ሰምተው በቴሌቪዥንም በቪዲዮም በፌስቡክም በ social media እያዩ እርዳታ ያደረጉ ሰዎች አሉ። እንደገና ደግሞ በዳላስ ቴክሳስ የዚህ የ EFNA ነው፣ የኢትዮጵያውያን የዚህ የስፖርት ፌስቲቫል በአመት አንድ የሚደረግ ላለፉት 35 ዓመታት በጣም ሲሰሩ የነበሩ፣ በነገራችን ላይ የዛ የፌዴሬሽኑ የረጅም ዘመን ፕሬዚዳንት የነበረው ራሱ የበዓታ ልጅ ነው እና አባቱም ቤተሰቡም የበዓታ አገልጋዮች ነበሩና እነሱ በጣም ረድተውን እዛ ኳስ ሜዳ ውስጥ የነፃ ድንኳን ሰጥተውን ሳምንት ሙሉ በዓታን promote እየተደረገ እያስተዋወቁ የእኛ ልጆች እዛ ሄደው በደንብ ከበሮ ጸናጽል ይዘው መዝሙር እየተዘመረ በቪዲዮ የበዓታ ነገር እየቀረበ ብዙ ዝግጅት ተደርጎ ሳምንት ሙሉ አንደኛ ገንዘብ ማግኘቱ ብቻ ሳይሆን በዓታን ለዓለም ማስተዋወቅ ዋናው ትልቁ ነገር ሰው ሲያቅ ነው የሚረዳው። ምንድናት ይህች ቦታ የሚለውን ነገር ሁሉም ግንዛቤ ይወስዳልና እዛ ዳላስ ቴክሳስ ላይ ያንን አድርገናል። በአመቱ አትላንታ ላይም ይሄው ፌዴሬሽን ፈቅዶልን አሁን ስላወቁ ዓላማውንም ስለተረዱ በበለጠ በሙሉ ፈቃድ እነሱም እርዳታ አድርገውልን እዛም እንደዚሁ የአንድ ሳምንት እንደዚሁ አድርገናል። በአትላንታ የተለያዩ አብያተ ክርስቲያናት ላይ አሁን በዝርዝር ባልይዛቸውም fundraising አድርገናል። አዳራሽም ተከራይተን እንደዚያው ተደርጓል ማለት ነው። ከዛ እንግዲህ ደግሞ በቺካጎም ብያለው እዛም እንደዚሁ አድርገናል። አሁን በአጠቃላይ ምንድን ነው እንግዲህ አሁን በቅርቡ ደግሞ በዳላስ ሂውስተን እዛም የበዓታ ማርያም ቤተክርስቲያን ስለነበረች የደብሩ ኃላፊዎች ፈቅደውልን ከዚህ አባላቱን ልከን እዛም እንደዚሁ የ fundraising አለ። በእንደዚህ አይነት የተገኘውን ገንዘብ ከአንድ ጊዜ በእንደዚህ አይነት በተገኘው ገቢ እስካሁን ለሶስት ጊዜ ወደ በዓታ ይሄኛው ያለው ንዑስ ኮሚቴ የእድሳት ክፍሉ ወደዚያ ገንዘብ ልኳል ማለት ነው። እንግዲህ ምንድነው የ phase 1፣ phase 2፣ phase 3 ተብሎ ነው እድሳቱ እየተከናወነ ያለው። የ phase 1ን የ phase 2ን ገንዘብ በዚህ ኮሚቴ ተልኮ ሰርቷል። ይሄ ሁሉ የተደረገው ምዕመናን ባደረጉት አስተዋጽኦ፣ አብያተ ክርስቲያናት በተባበሩት ትብብር፣ በእውነት አባቶች በጸሎት እየደገፉን፣ ሁሉም የሰማና ያየ እየተራዳ፣ እንደገና በ GoFundMe ም ጭምር እዛ ላይ አውጥተን እዛ ላይም ገንዘብ እርዳታ በማግኘት በዚህ ሁኔታ ያው የበዓታ ስራ እየተካሄደ ነው። ምንድነው ችግሩ? በአንድ አመት ጊዜ ውስጥ ያልቃል ተብሎ የ365 ቀናት የስራ schedule ነበር የወጣለት የእድሳቱ። ያ ግን ቀኑ አለፈ ሳያልቅ። ምክንያቱም የበዓታ ህንፃ ልዩ የረቀቀ ነው። ቅድም ሊቀ ጉባኤ ጌታሁን እንደተናገረው ስራዋ የረቀቀ ነው እና የሚሰራበት material ሀገር ውስጥ ባለ material አይደለም የሚሰራው። ኬሚካሉ ከውጭ ነው የሚመጣው። መስሪያ መሳሪያዎቹ ከውጭ ነው። ከላይ የሚለብሱት ነገሮች ከውጭ የሚገዙ ነው። አሸዋና ኖራ ተቦክቶ የሚሰራ ነገር አይደለም። አጣና ምናምን ተመቶ የሚሰራ አይደለም እና በጣም ረቂቅ ስለሆነ እያንዳንዱ ነገር ከውጭ ነው የሚመጣው። ያ ከውጭ የሚመጣው ነገር ደግሞ በኢትዮጵያ ብር ዶላር ተገዝቶ ከመንግስት ከብሔራዊ ባንክ ያ ደግሞ ለክፍያ እየወጣ ነው። መንግስት ባለው የዶላር ችግር፣ የውጭ ምንዛሬ ችግር ደግሞ ያ ራሱ እያጓተተ እያጓተተ ሄዶ ነበር እና አሁን በዚህ በሰሜን አሜሪካ ያለው ይሄ ንዑስ ኮሚቴ ያንን ችግር ሸፈነ ማለት ነው። ምክንያቱም ቀጥታ ዶላር ስላለ ከውጭ ለሚገዙ እቃዎች ቀጥታ ክፍያ ከዚህ በማካሄድ የተቀናጀ ስራ ይሰራል። በእውነት በዛ የገዳሙ የህንፃ እድሳት ኮሚቴ ሰራተኞችና በተለይ በተለይ የገዳሙ ሰበካ ጉባኤ ሁሉም እግዚአብሔር በአንድ ወቅት ያገጣጠማቸው በቅን ልቦና በድፍረት እንቅልፍ አጥተው የሚሰሩ የኮሚቴ አባላት ከሊቃውንቱ ጀምሮ ማለት ነው። በጣም እኔ ለዚሁ ኮሚቴው ወክሎኝ ሄጄ አገር ቤት ደርሼ ሄጄ ነበር። አንደኛ ስራው ያለበትን ሁኔታ ለማየት፣ የት እንደደረሰ፣ ምን ቀረ፣ ስንት percent ኡ ተሰራ፣ ሳይሰራ የቀረው በምን ምክንያት ነው፣ ያለው የገንዘብ አቅም ምንድን ነው፣ እንቅስቃሴው ምን ይመስላል የሚለውን የእኛንም ለመግለጽ የእነሱንም ለመስማት ተወክዬ ሄጄ ነበር። ሊቀ ጉባኤም አብሮኝ ነበረ እና ሄደን ነበር እና እዛ ባየኋቸው ጊዜ በእውነት ከሩቅ ከሰማናቸው በላይ በትጋት የሚሰሩ ሰዎች አሉና ይሄ ሁሉ እንግዲህ ቤተ ክርስቲያን በመስራታችን ከእግዚአብሔር በረከት እናገኛለን። ቅርስ በመጠበቃችን የአገር ኩራት ይሰማናል። የነገስታቱን ቦታ በመያዛችን ብድርም ባንከፍል የእነሱ ልጆች መሆናችንን የምናስተዋውቅበት ሁኔታ አለና በዚህ ሁኔታ ነው እንግዲህ ያለው እንቅስቃሴ። አደባባይን እናመሰግናለን።
እንግዲህ የማጠቃለያ ሀሳብ የምሰጠው ያን ቦታ ያ ቦታ የሁሉም ነው፣ የሁሉም ኢትዮጵያውያን ነው። እየሰጠ ያለውም አገልግሎት ለሁሉም ነው። ስለዚህ የቤተ ክርስቲያኒቱን ጥንታዊነትን ከመጠበቅ ጀምሮ ያ ቦታ ጥንታዊነቱን ሳይለቅ ከዘመናዊነቱም ሳይርቅ ያን ቦታ ማሳደግ ይገባል። ጓለማውታን አረጋውያን መርጃውንም የመቀበል አቅሙን ከፍ ማድረግ ያስፈልጋል። እንደዚሁም ትምህርት ቤቱንም ሲሆን ሲሆን ወደ ዩኒቨርሲቲ ወደ ትልልቅ ጥናት ወደሚቀርብባቸው ልክ ጥናት እንደሚቀርብባቸው ዩኒቨርሲቲዎች እንዲሆን ተማሪ የመቀበልን አቅሙን ከፍ ማድረግ፣ የተማሪዎችን የመምህራን ሕልውና ማሻሻል፣ ለልብሳቸው ለምግባቸው ሳያስቡ ባልባከነ ሀሳብ በተረጋጋ ልብ ሆነው ትምህርታቸው እንዲከታተሉ አስፈላጊውን ነገር ማሟላት ጥንት እንደሚደረገው ማለት ነው። በዚህ መልኩ ያ ትምህርት ቤቱ 70 አዳሪ ተማሪ ነው። ከ250 አዳሪ ተማሪ ወደ 70 ወረደ። አሁን በአሁኑ ጊዜ እንደውም ቁጥሩ መጨመር ነበረብን። ስለዚህ የአዳሪ ትምህርት ቤቱን ቁጥሩን ከፍ ማድረግ፣ የመማር ማስተማሩ ሂደት ማዘመን፣ የመምህራኖቹን ጥራት መጠበቅ፣ እንደዚሁም ደግሞ የግቢውንም ደህንነት አስተማማኝ በሆነ መልኩ የተሟላ ማድረግ፣ በሰው ኃይል፣ በቁሳቁስ፣ በገንዘብ ጠንካራ ማድረግና ራስ አገዝ እንዲሆን ማድረግ ይገባል እና የሊቃውንቱን ማደረጃጀት እንደዚሁ በቤተክርስቲያን ውስጥ የሚቀርበውንም አገልግሎት እኛ ወደ ጥንቱ ለመመለስ ነው እንግዲህ እየደከምን ያለ ነው። ስለዚህ እኔ ለዚህ ሁሉ ምንድነው ቅድም ሊቀ ጉባኤ ቀሲስ ዳዊት እንደገለጸው እኔ ቤተ ክህነት አሁን አዲስ ህንፃ ተረክቧል ከመንግስት። ስለዚህ ያን አዲስ ህንፃውን ቢያንስ በእኛ ህንፃ በኩል የሚገኘውን ፈሰስ ወይም ገንዘብ ይሄ ህንፃ ቢያንስ ቀዳዳውን ይደፍንለታልና ህንፃችን አሁንም ይመልስ ባይ ነኝ። ህንፃችን ይመልስ። ይሄ ግፍ ነው፣ በእውነት ግፍ ነው። ትውልድ የማይረሳው ዘመን የማይረሳው ግፍ እየሰራ ነው ያለው ቤተ ክህነት በዛ ቦታ ላይ ግፍ እየሰራ ነው። ህንፃውን ይመልስ። እንደ ማንኛውም በአዲስ አበባ ውስጥ እንዳሉት አብያተ ክርስቲያናት የሚጠበቅብንን percent እንከፍላለን። ሁለቱንም ህንፃዎቻችን ይመልስ። ያ ቦታ ልክ አሁን የኃይለ ሥላሴ አሁን ፋውንዴሽን የመለስ ፋውንዴሽን ተብሎ በተለየ መልኩ የነሱ ስመ ዝክር የሚታወስበት ድርጅት እየተጠናከረ ነው ያለው። የአፄ ምኒልክ ስመ ዝክር የሚጠፋበት ምክንያት በምንድን ነው? ስለዚህ ይሄን ህንፃውን ይመልስልን። እንደው በጣም ማዝነው ግን ምንድን ነው ታሪክ ሳገላብጥ በአታ ከ1934 ወዲህ በ1950ዎቹ አካባቢ 7 አብያተ ክርስቲያናት በገጠር ታስተዳድር ነበር። የሰሞነኞችን ደሞዝ፣ አልባሳትና ንዋየ ቅድሳት በማሟላት ለምሳሌ ጋቲራ ተክለ ሃይማኖት ወሎ ውስጥ፣ ጎንደር፣ ጎጃም እንደዚሁም ሰሜን ሸዋ አካባቢ ብቻ ከ5 ያላነሱ አብያተ ክርስቲያናት በበዓታ ስር ይተዳደሩ ነበር፣ ደሞዝ እየከፈለች ማለት ነው። ዛሬ ግን በአዲስ አበባ ገዳማትና አድባራት ያሉ ህንፃዎች ቢያንስ ከ10 በላይ የገጠር አብያተ ክርስቲያናትን አይሸፍኑም ወይ? ምን ያህል እንደ ግመል ሽንት ወደኋላ እየሄደ እንደሆነ ነው የሚያሳዩ። ይሄ ዛሬ የተቃጠለ ጃንጥላና ስዕለ ማርያም ይዞ በየቆሻሻው ገንዳ የሚለምነውን የምናስተናግደው ከዚህ የተነሳ ነው። እና በዚህ በአዲስ አበባ ያሉ ገዳማትና አድባራት ብዙ የተቸገሩ አብያተ ክርስቲያናትን የሚረዱበት እድል ሰፊ ነው። የግለሰቦች ኪስ የማወፈሪያ ነው የሆነው ዛሬ የአብያተ ክርስቲያናት ህንፃዎች። እና ስለዚህ በዓታ ግን ይሄ ውለታ ነበረ፣ ይሄን ታደርግ ነበረ። እንግዲህ አሁን እንኳን ሌላ ልታስተዳድር ራሷን መተዳደሪያ አጥታ በጣም በሚያሳዝን መልኩ እጅግ ተዳክማ ማየቱ በጣም ሁላችንም የሚያስለቅሰን ነገር ነውና ስለዚህ እኔ ህንጻችን እንዲመለስ የዛ የገዳሙ ህንጻ እንዲመለስ ያስፈልጋል። በዚህ ጉዳይ ምዕመናኑም ካህናቱም ይሄ የሚሰሙት ሁሉ በእውነት ይህንን ሊያግዙ ሊደግፉን ይገባል። ስለዚህ ቤተ ክህነት ይህንን ነገር እንደው ልቡና አግኝቶ ህንጻችን እንዲመለስ እና ያ ቦታ ወደ ቀደመ ልዕልናው ወደ ቀደመ ክብሩ እንዲመለስ፣ ትምህርት ቤቱም ጓለማውታ አረጋውያንም እንደው ያለው ይዘቱ ወደ ጥንቱ፣ አሁን ለምሳሌ መቄዶንያ፣ ከዛም በኋላ እነ ጌርጌሴኖን የሚባሉ የአእምሮ ህመምተኞች የጓለማውታ አረጋውያን መርጃ ተቋቁሟል። ይሄ ሁሉ መሰራት ያለበት በቤተ ክህነት ነበር። ለምሳሌ በህንድ ኦርቶዶክስ ከ42 በላይ በቤተ ክህነቱ የሚተዳደር ከ42 በላይ የምግባረ ሰናይ ድርጅት አላቸው። በኮፕቲክም በዚህ በግብጾችም እንዲህ አሏቸው። የእኛ ቤተ ክህነት ግን ያሉትን ማዳከም፣ ለምሳሌ በዚህ በሰበታ ያለው ምግባረ ሰናይ ድርጅት እንደ ቀድሞ እንዳልሆነ እንሰማለን። ይሄ ምንድን ነው? ወዴት እየሄደች ነው የኛ ቤተ ክህነት? በእውነት የጥንቶቹ እነ ቀዳማዊ ኃይለ ሥላሴ በራሷ ቤተ ክህነት የተሾሙ ጳጳሳት እንድትተዳደር ያን ሁሉ ውለታ ያን ሁሉ መከራ የከፈሉት የግብፅ ሱልጣኖችን ደጅ የጠኑት እኮ ቤተ ክርስቲያን በራሷ ቤተ ክህነት ቤተ ክርስቲያንን በምልአት በስፋት እንድታስተዳድር ነበር። ግን ያው እንደውም በግብፅ ሞግዚትነት በነበርንበት ዘመን ይሻላል ብዬ አስባለሁ፣ አሁን ባለው ሁኔታ ስናስበው እና በጣም በሚያሳዝን ሁኔታ ነው። በተለይ አሁን ደግሞ በአራቱም ማዕዘን ዓለም አንዳንዱ በአላህ ስም፣ አንዳንዱ በኢየሱስ ስም፣ አንዳንዱ ደግሞ በካድሬው እቹ መከረኛዋን ቤተክርስቲያን በየጊዜው እየጎነጣት ግራ እያጋባት እንደ ቀኖ ቸንክሮ ሲያስለቅሳት በምናይበት ዘመን ቤተ ክህነት መተኛቱ ሁላችንም ያሳስበናል። ስለዚህ የበዓታን ጉዳይ አስቡበት እላለሁ። እግዚአብሔር ይስጥልኝ።
እኔም አሁንም የበዓታን ጉዳይ አዲስ አበባ መስተዳድር አዲስ አበባን የሚያስተዳድረው አዲስ አበባን እቴጌ ጣይቱ ስለመሰረቷት ነው። አዲስ አበባ የተመሰረተችው የአዲስ አበባ መስራች ባለቤቶች እዚህ ጋር ተዳክመው አሁን ዛሬ አዲስ አበባ አዲስ አበባ ብንል ታሪክም ይወቅሰናልና የአዲስ አበባ መስተዳድር የበዓታን ጉዳይ ሊያስብበት ይገባል። ሁለተኛ የቅርስና ጥበቃ፣ በዓታ ቅርስ ናት ብለናል። በዓታ ቅርስ ናት። እንደ ቅርስ አሁን እኛ እየተናገርን ያለነው እንደ ቤተ ክርስቲያን ብቻ አይደለም፣ እንደ አንድ ቤተ ክርስቲያን ብቻ አይደለም። በዓታ ቅርስ ናት። የቅርስ ጉዳይ የሚመለከታቸው አካላት ቅርስና ጥበቃ ይመለከተናል የሚሉ አካላት በዓታን ሊመለከቷት ይገባል። ለነሱ ለማሳሰብ ፈልጋለሁ። ሁለተኛ የአዲስ አበባ ዩኒቨርሲቲ የምሁራን መሰባሰቢያ የሆኑ ቦታዎች፣ ምሁራን የሚፈልቁባቸው ቦታዎች፣ እነሱ ዛሬ የምሁራን መፍለቂያ ከመመስረታቸው በፊት ምሁራን ታፈልቅ የነበረችው ቀዳማዊቷ ይህቺ ቦታ እንዲሆና ሲያዩ ሊቆረቆሩና ሊያስቡ ይገባል። ስለዚህ እንደ አዲስ አበባ ዩኒቨርሲቲ ያሉ የምሁራን መሰባሰቢያ መፍለቂያ ቦታዎች ስለዚች ገዳም ስለዚች የቅርስ ቦታ ሊያስቡ ይገባል እላለሁ። ሌላው ትልቁ ሁሉም የኢትዮጵያ ቤተክርስቲያንን የሚያስተዳድረው ቅዱስ ሲኖዶስ እነዛ ሁሉ ሊቃነ ጳጳሳት አሁን በሕይወት እንኳ ያሉ ካሉት ሊቃነ ጳጳሳት ውስጥ አንድ ሁለት ብለን ብንቆጥር ከዛ ከበዓታ ገብተው የተማሩ ስንት ሊቃነ ጳጳሳት አሉ። ማዕዱን የቆረሱበት ቤት እንደዛ ወድቆ ሲያዩ እኔ ምን እንደሚሰማቸውም አላቅም፣ አይሰማቸውም ብዬ አላስብም። ግን ምንድን ነው የሚሆነው? ይመጡና ያዩታል፣ መፍትሄ የለም። ለምሳሌ የቱሪዝም ሚኒስትሯ ዶክተር ሂሩት ይመስለኛል ገዳሟን ሄዳ ጎብኝታለች። መጎብኘት አይደለም ስራ፣ ሄዶ ማየት አይደለም ስራ፣ ለታየው ችግር መፍትሄ ማምጣት ነው፣ ውጤት ነው ስራ ብዬ የማስበው እኔ። ስለዚህ ሲኖዶስ አባቶቻችን ብፁዓን አባቶቻችንም ከዛች ገዳም ተምረዋል፣ ማዕዷን ቆርሰዋል። ዛሬ ተጎድታ ሲያዩ ይህቺ ገዳም ብለው ሊያስቡላት ይገባል፣ የቤተ ክህነት ባለስልጣኖቻችንም ማለት ነው። በዚሁ አጋጣሚ ስለ ገዳሟ የዘገቡ ያገባናል ያሉ ሚዲያዎችን ሳላመሰግን አላልፍም። የሸገር ሚዲያ ከአንድም ሁለት ሶስት ጊዜ ያችን ገዳም በማየት የሸገር ራዲዮ የሸገር 102 ይመስለኛል ስለ ገዳሟ ብዙ ነገር ዘግቧል። ስለሚመለከታቸው ነው፣ የሀገር ቅርስ ስለሆነች ነው። የጠቅላይ ቤተ ክህነት EOTC TV እንዲሁ ስለ ገዳሟ ሄዶ ዘግቧል። ችግሩን ሁሉ አሳይቷል። አለ አሁን ዩቲዩብ ላይ እናገኘዋለን። ችግሩን የታየ ችግሩ ሲገለጥ ግን ችግሩ የተገለጠለት አንድ ነገር መፍትሄ ያስፈልገዋል። ችግር መግለጥ ብቻ መፍትሄ አይሆንም። ስለዚህ ይሄም ያው በመዘገብ ደረጃ ተዘግቧል። በ EOTC TV፣ የማህበረ ቅዱሳን ቲቪም እንደዚሁ አቅርቧል። ከዛ በተለይ በሰሜን አሜሪካ ከተመሰረተች ገና አጭር ጊዜዋ የሆናት የአደባባይ ሚዲያ የሀገር ቅርስ ችግር የእኛ ችግር ነው ብላችሁ አስባችሁ ስለጠራችሁን፣ ይህንን ችግር ለዓለም ሕዝብ ይፋ እንድናወጣ ስላደረጋችሁ አደባባይ ሚዲያ እድሜ ይስጥልን፣ እግዚአብሔር ይስጥልን ብዬ ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ።
ቻችን አደባባይ ሚዲያ ለዛሬው በዚህ በሰሜን አሜሪካ የታዕካ ነገስት በዓታ ለማርያም ገዳምና እንዲሁም የስዕል ቤት ኪዳነ ምሕረት ገዳምን እድሳት በተመለከተ እያደረጉት ያለው እንቅስቃሴና ገዳሙ አሁን ላይ በምን ሁኔታ ትገኛለች የሚለውን ለሕዝበ ክርስቲያኑ ይፋ ለማድረግ፣ ግልጽ ለማድረግ እንዲሁም ለማሳየት እንቅስቃሴውን ተገኝተው ነው ውይይት ስናደርግ የነበረው። እስካሁን ስለተከታተላችሁን እናመሰግናለን።
ይቅርታ፣ ከዛ በፊት የ account number ኣችንን በዚሁ በአደባባይ ሚዲያ ከታች ትመለከቱታላችሁ፣ ይጻፋል። ከታች ስለሚጻፍ መርዳት የምትፈልጉ ሰዎች ኢትዮጵያ ባለው account ኣችን፣ እዚህም ባለው በአታ ሁለት ባንክ ነው ያላት። እዛም ያለው ኮሚቴያችን እንዲሁ እያስተባበረ እየሰራ ነው ያለው። እዛም መርዳት የምትችሉ በዛኛው account፣ እዚህ በውጭው ዓለም ያላችሁ ደግሞ በዚህ በሰሜን አሜሪካ account ከስር በምትመለከቱት የ account ኣችን ላይ በአታን መርዳት የምትችሉ መሆኑን፣ የፌስቡክ ገጽ አለን። ስልኮቻችን እዚሁ አደባባይ ሚዲያ ላይ ከስር ታገኛላችሁ። ኮሚቴዎቹን በማነጋገር ይችን ገዳም ወደ ቀደመ ክብሯ መመለስ የምንችል መሆኑን፣ በጋራ ተባብረን ሰርተን ይችን ገዳም ወደ ትልቅ ደረጃ ማድረስ የምንችል መሆኑን መግለጽ እወዳለሁ።
የተከበራችሁ ተመልካቾቻችን እስካሁን ስትከታተሉን ስለቆያችሁ ከልብ እናመሰግናለን። አደባባይ ሚዲያ በተከታታይ ስለ ሀገራችን ኢትዮጵያ እንዲሁም ስለ ቤተ ክርስቲያናችን ወቅታዊ መረጃዎችን በተከታታይ ለእናንተ ታደርሳለች። በዩቲዩብ፣ በኢንስታግራም፣ በፌስቡክ እና በሌሎችም የመገናኛ መድረኮች ሁሉ እንድትከታተሉን እንጠይቃለን፣ ጋብዛለን። ለዛሬው ግን አብራችሁን ስለቆያችሁ እናመሰግናለን።